ጤና ይስጥልን ውድ ቤተሰቦቻችን፣ ለምሽቱ የተመረጡ ዜናዎችን ይዘንላችሁ ተገኝተናል። ከዜናዎቹ ጋር መልካም ቆይታ። በቅድሚያም አበይቶቹ። ግብጽና ሱዳን የኢትዮጵያ ህዳሴ ግድብ የስጋት ምልክት ነው ሲሉ ተቃወሙ። 40 የመንግስት ድርጅቶች በ2017 በጀት ዓመት ከ2 ትሪሊየን ብር በላይ ገቢ አግኝተዋል ተባለ። በህዳሴ ግድቡ ፕሮጀክት ልምድ በሌለው ኮንትራክተር ምክንያት 450 ሚሊዮን ዩሮ ኪሳራ ደርሷል ተባለ። በአቢ ደንጎሮ ወረዳ ከ30 በላይ ንጹሃን በታጣቂዎች ተገድለዋል ተባለ። ትላንት ስራ የለቀቁት ማሞ ምህረቱ ዛሬ ጠቅላይ ሚኒስቴሩ በተገኙበት ተሸኙ። የሸገር ኤፍኤም 102.1 ሬዲዮ ሁለት ጋዜጠኞች መታሰራቸውን ቦርከና ከጣቢያው አካላት አረጋግጧል። ግብጽና ሱዳን የኢትዮጵያ ህዳሴ ግድብ የስጋት ምልክት ነው ሲሉ ተቃወሙ። ከቀናት በኋላ ይመረቃል ተብሎ የሚጠበቀውን ታላቁን የኢትዮጵያ ህዳሴ ግድብ የስጋት ምልክት ነው ሲሉ ግብጽና ሱዳን ተቃውመዋል። የሌሎች ሀገራት መሪዎች ጭምር በተገኙበት ግድቡን የማስመረቅ ዋዜማ ላይ የምትገኘው ኢትዮጵያ በአባይ ግድብ ላይ ያላትን ፖሊሲ ትቀይር ሲሉ ነው ሀገራቱ በጋራ ባወጡት መግለጫ ተቃውሞ ያሰሙት። በካይሮ ውይይት እንዳደረጉ ያስታወቁት የሱዳንና የግብጽ የውሃና የውጭ ጉዳይ ሚኒስቴሮች ከውይይቱ በኋላ ባወጡት በጋራ መግለጫቸው ምክክሩ የኢትዮጵያን ግድብ በሚመለከት ነበር ብለዋል። ሀገራቱ በነበረን ውይይት ግድቡ ዓለም አቀፍ ሕግን እንደሚጥስና ለእኛ ከፍተኛ ቀውስ እንደሚፈጥር ተመካክረናል ሲሉም አሳውቀዋል። የውሃ ደህንነታቸው የማይነጣጠልና አንድ መሆኑን የጠቀሱት የታችኛው ተፋሰስ ሀገራት ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባት ነው ያሉት። በካይሮ ተደረገ በተባለው በዚሁ ውይይት የግብጽ የውጭ ጉዳይ ሚኒስቴር ባዲር አብደላቲ እንዲሁም የውሃና ኢነርጂ ሚኒስቴር ሀኒ ስዌላም፣ ከሱዳን ደግሞ የውጭ ጉዳይ ሚኒስቴር ኡስማን ሰዲቅና ልዑካን ቡድናቸው መገኘታቸው ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት በነበራቸው የጉባ ላይ ወግ ውሃው ወደ ታች እንዳይፈስ ገድበው አስቀሩት የሚሉ አሉ። እኛ 74 ቢሊዮን ሜትር ኪዩቢክ ውሃ ይዘናል። ያን ይዘን ውሃው በተርባይን ብቻ ሳይሆን በማስተንፈሻም እየወጣ ነው ያለው ሲሉ ለታችኛው ተፋሰስ ሀገራት የሚገባቸው ውሃ አልቀረባቸውም ብለው ነበር። ለኛ የሚገባንን ማጓደልም ሆነ ሌሎች የሚገባቸውን ማስቀረት ፍትህ ማዛባት ነው። የሚገባንን በተገቢው መንገድ ተጠቅመን ለሌሎች የሚገባቸውን ማድረግ ግን ፍትህ ነው ሲሉም አክለዋል። ጠቅላይ ሚኒስቴሩ አባይ ተገድቦ ሲጠናቀቅ እንጎዳለን ብለው ያሰቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም፣ ይሄ ነገሩ እንዲረግብ ያደርገዋል ቢሉም ከዚሁ ንግግር በኋላ ተወያይተው የጋራ መግለጫ ያወጡት ግብጽና ሱዳን በአንጻሩ የህዳሴው ግድብ የስጋት ምልክት ነው ብለዋል። በግድቡ ውሃ ሙሌት ረገድ ኢትዮጵያ የወሰደችውን እርምጃ በመግለጫቸው የተቃወሙት ሀገራቱ ኢትዮጵያ፣ ግብጽና ሱዳን ጉዳዩን ማየት እንዳለባቸው አሳስበዋል። በተጀመረ በ14 ዓመቱ የተጠናቀቀው ህዳሴ ግድቡ በኢትዮጵያ፣ ግብጽና ሱዳን መካከልም አለመግባባት መፍጠሩ፣ በጉዳዩ ዙሪያ እየተካሄዱ የነበሩ ድርድሮችም ያለ ውጤት መቋረጣቸው የሚታወቅ ሲሆን ኢትዮጵያ በውሃና ኢነርጂ ሚኒስቴሯ በኩል በግድቡ ጉዳይ ለመነጋገር አሁንም ዝግጁ መሆኗን በቅርቡ አሳውቃለች። የአባይ ግድብ በተጀመረበት ወቅት ግብጽና ሱዳን በጉዳዩ ዙሪያ ለተደረገው ንግግር ተካፋይ እንደነበሩ ያስታወሱት የኢትዮጵያ ውሃና ኢነርጂ ሚኒስቴሩ ሀብታሙ ኢተፋ ኢትዮጵያ በግድቡ ጉዳት እንደማያደርስባቸው ከሀገራቱ ጋር ለመነጋገር ዝግጁ መሆኗን ነው የተናገሩት። ታላቁ የኢትዮጵያ ህዳሴ ግድብ በ14 ዓመታት የግንባታ ሂደት ወቅት 15,000 የሚሆኑ ሰዎች ህይወት እንዳለፈበት የተነገረ ሲሆን ሙሉ ለሙሉ ተጠናቆ የፊታችን ጳጉሜ 4 ቀን 2017 ዓመተ ምህረት ይመረቃል ተብሎ እየተጠበቀ ይገኛል። 40 የመንግስት ድርጅቶች በ2017 በጀት ዓመት ከ2 ትሪሊዮን ብር በላይ ገቢ አግኝተዋል ተባለ። ድርጅቶቹን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግስ በበጀት ዓመቱ ከታክስ በፊት የተጣራ 262.7 ቢሊዮን ብር ትርፍ ማግኘት መቻሉን አስታውቋል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ88% እድገት ማሳየቱንም ተገልጿል። ትራንስፖርት 66.8%፣ የፋይናንስ አገልግሎት 14.5%፣ የቴሌኮም እና የኃይል ዘርፍ በጋራ 10.08% ለተገኘው ከፍተኛ ገቢ ቀዳሚ ድርሻ አላቸው ተብሏል። በ2018 በጀት ዓመት 2.75 ትሪሊዮን ብር በአጠቃላይ ገቢና ከታክስ በፊት 412 ቢሊዮን ብር ትርፍ ለማስመዝገብ መታቀዱን አስታውቀዋል። ባሳለፍነው ሳምንት የኢትዮጵያ ኢንቨስትመንት ሆልዲንግስ በ2.5 ቢሊዮን ዶላር የማዳበሪያ ፋብሪካ ለማቋቋም ከዳንጎቴ ግሩፕ ጋር መፈራረሙ የሚታወስ ነው። በህዳሴ ግድቡ ፕሮጀክት ልምድ በሌለው ኮንትራክተር ምክንያት 450 ሚሊዮን ዩሮ ኪሳራ ደርሷል ተባለ። የተበላሸውን ኮንክሪት ለማስተካከል ተጨማሪ 3 ዓመታት መውሰዱን ተነግሯል። በህዳሴ ግድብ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉ አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚችል 450 ሚሊዮን ዩሮ ኪሳራ መድረሱን የፕሮጀክቱ ስራ አስኪያጅ ገልጸዋል። የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ስለ ሃይድሮ ኤሌክትሪክ ምንም አይነት ልምድ በሌለው ኮንትራክተር ምክንያት ኢትዮጵያ 450 ሚሊዮን ዩሮ ካሳ መክፈሏን ለኢትዮጵያ ፕሬስ ድርጅት ተናግረዋል። ፕሮጀክቱን ረጅም ጊዜ ያቆየውና ትልቅ መሰናክል የተፈጠረው ምንም አይነት ልምድ የሌለው ኮንትራክተር ውስብስቡን የሃይድሮ ኤሌክትሪክ ስራ እንዲሰራ በመደረጉ መሆኑን አስረድተዋል። የበለስ ሃይድሮ ኤሌክትሪክ ፕሮጀክት ለመገንባት የፈጀው 460 ሚሊዮን ዩሮ በማሳያነት ጠቅሰው ህዳሴ ግድቡ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉን አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚያስችል ኪሳራ አድርሷል ሲሉ ተናግረዋል። ስራ አስኪያጁ ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ ከፍሏልም ሲሉ ተናግረዋል። ኮንትራክተሩ ኮንትራቱ ከተፈረመ ከ2 ወራት በኋላ የሲቪል ስራውን መውሰዱን፣ በግድቡ መሰረት ልል ድንጋይ እንዳጋጠመው ድንጋዩን አውጥቶ መሰረቱን በኮንክሪት ለመሙላት ተጨማሪ 3 ዓመት እንደሚወስድበት በወቅቱ መገለጹንም ተናግረዋል። የሀገር ውስጥ ኮንትራክተር በዘርፉ እንዲበቃ በጥሩ እሳቤ የፕሮጀክቱ ግንባታ መጀመሩን በበጎነት ያነሱት ኢንጂነር ክፍሌ መንግስት በቂ ዝግጅት ሳያደርግ ለኮንትራክተሩ እንዲሰጥ መወሰኑ ትልቅ ስህተት ነበር ሲሉ ተቆጭተዋል። ህጻናቱ ቁርሳቸውን ትተው፣ እናቶች ከመቀነታቸው ያላቸውን ገንዘብ ሰጥተው ህዝቡ በአጠቃላይ ተሳትፎ ሲሰራ እንደነበር ገልጸው በቂ መረጃ ለህዝቡ ባለመሰጠቱ የኢትዮጵያውያንን ሞራል በእጅጉ እንደጎዳ ስጋታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ የገጠሙትን ችግሮች በመገምገምና የኮንትራት ይዘቱ እንዲቀየር ማድረጋቸውንም ገልጸዋል። በአቢ ደንጎሮ ወረዳ ከ30 በላይ ንጹሃን በታጣቂዎች ተገድለዋል ተባለ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቢ ደንጎሮ ወረዳ ታጣቂዎች አደረሱት በተባለ ጥቃት የመንግስት የጸጥታ አካላትና ንጹሃን ሰዎች ተገድለዋል መባሉ ተሰምቷል። ተፈጸመ በተባለው በዚሁ የተኩስ ጥቃት ቢያንስ 30 የሚሆኑ ንጹሃን ተገድለዋል የተባለ ሲሆን ከሟቾቹ መካከልም ነፍሰ ጡሮች ይገኙበታል መባሉን ቦርከና ሰምቷል። በወረዳው ታጣቂዎች ፈጸሙት በተባለ ጥቃት ከ30 በላይ ንጹሃን ዜጎች ተገድለዋል ሲል ቢቢሲ አፋን ኦሮሞ ከነዋሪዎቹ ማረጋገጡን ዘግቧል። በአካባቢው ከባድ ተኩስ እንደነበር የጠቀሰው ዘገባው ደረሰ ለተባለው ጥቃት የፋኖ ታጣቂዎች ተጠያቂ መደረጋቸውን ያስረዳል። ከንጹሃን ባሻገር አምስት የጸጥታ አካላት በታጣቂዎቹ ሳይገደሉ እንዳልቀሩ የተነገረ ሲሆን ክሱን በተመለከተ በፋኖ በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ንጹሃን መገደላቸውን ገለጹ የተባሉት የአካባቢው ነዋሪዎች ሁሉንም በአንድ ጉድጓድ እናሰባስባቸዋለን፣ የእኛ ድንበር እስከ ጉደር ነው ማለታቸውን ተመልክቷል። በአካባቢው በተደጋጋሚ የጸጥታ ችግር ሲከሰት የሚስተዋል ሲሆን እስካሁን መቅረፍ አልተቻለም። ትላንት ስራ የለቀቁት ማሞ ምህረቱ ዛሬ ጠቅላይ ሚኒስትሩ በተገኙበት ተሸኙ። ትላንት በፈቃዳቸው ስራ መልቀቃቸውን በይፋ ያስታወቁት የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ እስመላለም ምህረቱ ዛሬ ነሐሴ 29 ቀን 2017 ዓ.ም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተሸኝተዋል። 10ኛው የኢትዮጵያ ብሔራዊ ባንክ ገዢ ሆነው ሲያገለግሉ መቆየታቸው የተነገረላቸው አቶ ማሞ ጠቅላይ ሚኒስቴሩ ባሉበት ሽኝት የተደረገላቸው በገንዘብ ሚኒስቴር ነው። የኢትዮጵያ ብሔራዊ ባንክ በበኩሉ አቶ ማሞ ስራ መልቀቃቸውን ካሳወቁ በኋላ ባወጣው መግለጫ ገዢው በኃላፊነት በነበሩበት ወቅት ሌሎች የስራ ባልደረቦቻቸው ጋር ለበርካታ ዓመታት ሲጠበቁ የነበሩ የማክሮ ኢኮኖሚ ሪፎርሞችን ተግባራዊ አድርገዋል ሲል አሞካሽቷቸዋል። አቶ ማሞ መንግስት በቅርብ ጊዜያት ወሰድኳቸው ባለው ታሪካዊና ውጤታማ የኢኮኖሚ ሪፎርም ላይ በብሔራዊ ባንክ ገዢነትና የማክሮ ኢኮኖሚ ኮሚቴ አባልነት ላበረከቱት አስተዋጽኦ ጠቅላይ ሚኒስቴሩን በዛሬው የስንብት ስነ ስርዓት ወቅት አመስግነዋቸዋል። የኢትዮጵያ ገንዘብ ሚኒስቴር ጉዳዩን አስመልክቶ ዛሬ ባወጣው መግለጫ በገንዘብ ሚኒስቴር ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴው ለአቶ ማሞ ምህረቱ የስንብት ስነ ስርዓት መካሄዱን አስታውቋል። በዚህም ጠቅላይ ሚኒስቴሩ ከቀረቡላቸው ምስጋና በተጨማሪ በቀጣይ በዓለም አቀፍ ደረጃ የሚጠብቃቸውን የስራ ኃላፊነት በብቃት እንደሚወጡ በመተማመን መልካም ምኞታቸውን ገልጸዋል ብሏል ሚኒስቴሩ በመግለጫው። አቶ ማሞ ምህረቱ ከ2 ዓመታት በፊት ብሔራዊ ባንክ ገዢ ተደርገው መሾማቸው የሚታወስ ሲሆን በፈቃዴ ከኃላፊነቴ ለቅቄያለሁ ሲሉም ትላንት በይፋ አስታውቀው ነበር። በኃላፊነቴ ጊዜ ወሳኝ የሆኑ የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነጻነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግ ሚና ነበረኝ ሲሉም ገልጸዋል። የቀድሞ የብሔራዊ ባንክ ገዢ አክለውም የፋይናንስ ዘርፉን ለውጭ ባንኮች ክፍት በማድረግ የዓለም ባንክና ዓለም የገንዘብ ድርጅት ከመሳሰሉት ተቋማት 10 ቢሊዮን ዶላር በላይ ገንዘብ በማስገኘት በኩል ሚና ነበረኝ ማለታቸው ይታወሳል። አቶ ማሞ በአዲስ ኃላፊነት ስለመሾማቸው እስካሁን በመንግስት በኩል የተሰጠ ይፋዊ መግለጫ ባይኖርም አንዳንዶች ግን የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው ሳይሾሙ እንዳልቀሩ እየገለጹ ይገኛሉ። አቶ ማሞ ምህረቱ ከኃላፊነት የለቀቁት በገዛ ፈቃዳቸው መሆኑን ትላንት በኤክስ ገጻቸው ካሰፈሩ በኋላም ጉዳዩ በመንግስት በኩል ማረጋገጫ ባይሰጥበትም ከጠቅላይ ሚኒስቴሩ በተጻፈላቸው ደብዳቤ ከስራ እንደተሰናበቱ የሚገልጹ ዘገባዎችም በማህበራዊ ሚዲያዎች ሲሰራጩ ተስተውለዋል። የሸገር ኤፍኤም 102.1 የስራ ባልደረቦች ታሰሩ። የሸገር ኤፍኤም 102.1 ሬዲዮ ሁለት ጋዜጠኞች መታሰራቸውን ቦርከና ከጣቢያው አካላት አረጋግጧል። ቦርከና በስልክ ያነጋገራቸው አንድ የጣቢያው አካል ስለ ዝርዝሩ ለመናገር ቢቆጠቡም ትዕግስት ዘሪሁንና ምንታምር ጸጋው የተባሉ የጣቢያው ጋዜጠኞች መታሰራቸውን ነግረውናል። ጋዜጠኞቹ የታሰሩት ነሐሴ 23 ቀን 2017 ዓ.ም የጤና ባለሙያዎች ሁለተኛ አድማ ሊመቱ ነው በሚል ከተላለፈው ዜና ጋር በተያያዘ መሆኑን ተመልክቷል። በዚሁ ዜና ምክንያት ታሰሩ ከመባሉ ውጪ እስካሁን እስሩን በተመለከተ ከዚህ የዘለለ ዝርዝር ማብራሪያ አልተሰጠም። ጋዜጠኞቹ የታሰሩት ነሐሴ 28 ቀን 2017 ዓ.ም እንደሆነ፣ የታሰሩትም በፌዴራል ፖሊስ ወንጀል ምርመራ ጣቢያ መሆኑ ተጠቁሟል። ውድ ቤተሰቦቻችን፣ ለምሽቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።